ማንቸስተር ዩናይትድ የመስመር ተከላካይ ለመጨመር ገበያውን እያሰሰ ነው። ትላንት አንድ ትኩረት የሚስብ ዜና ሰምተናል። እዛው እንግሊዝ ሀገር ሰሞኑን ከባየር ሙኒክ ወደ ዌስትሃም ዩናይትድ ይዘዋወራል ተብሎ ድርድሩም ሊጠናቀቅ ሊቋጭ ተቃርቧል ተብሎ የተነገረለት ሆላንዳዊው ኑሳር ማዝራዊ ወደ ዌስትሃም ሊያደርግ የነበረው ዝውውር ሳይሳካ ቀርቷል። ተሰናክሏል ዝውውሩ። ይህንን ተከትሎ ማንቸስተር ዩናይትድ አስቀድሞም ተጫዋቹን የማስፈረም ፍላጎት እንዳለው፣ ከዌስትሃም ዩናይትድም ጋር እየተፎካከረ እንደሆነ አንዳንድ ከእንግሊዝ ሀገር የሚወጡ ሪፖርቶች ያሳዩ ነበር። በመጨረሻ ይሄ ተጫዋች ወደ ዌስትሃም የሚያደርገው ዝውውር አለመሳካቱን ተከትሎ አሰልጣኝ ኤሪክ ቴንሃግ በአያክስ አምስተርዳም ያሰለጠኑትን የሞሮኮ ብሔራዊ ቡድን የመስመር ተከላካይ ለማስፈረም ከባየር ሙኒክ ጋር ድርድር ላይ ናቸው። በእርግጥ ከባየርን ማስፈረም የሚፈልጉት ብቸኛው የቀድሞ የአያክስ ተጫዋች፣ ብቸኛው ከዚህ በፊት እሳቸው ያሰለጠኑት ተጫዋች ኑሳይር ማዝራዊ አይደለም። ማቲያስ ደሊትም የውድድር ዘመኑ የዝውውር ገበያ ከተከፈተበት ጊዜ ጀምሮ ይህን ተጫዋች ለማስፈረም ዩናይትድ ጥረት እያደረገ እንደሆነ፣ ግን በባየርን እና በዩናይትድ መካከል ለዚህ ተጫዋች ይገባዋል ተብሎ በሚጠቀሰው የዝውውር ሂሳብ ላይ ልዩነት አለ። ባየርን ሙኒክ ከ50 ሚሊዮን ዩሮ ባነሰ የዝውውር ሂሳብ ተጫዋቹን መሸጥ አይፈልግም። ዩናይትድ ከ35 ሚሊዮን ዩሮ መሻገር አይፈልግም። ስለዚህ በሁለቱ ክለቦች መካከል ድርድር እየተደረገ ነው። ግን እዚህ ላይ ደግሞ ተጨማሪ ተጫዋች ከባየር ሙኒክ ለመግዛት ማንቸስተር ዩናይትድ ፍላጎት አለው እየተባለ እንግዲህ የኑሳይር ማዝራዊ ስም መጠቀስ ጀምሯል። ያው ቁልፉ የሚባለው የአሮን ዋን ቢሳካ ጉዳይ ነው። አሮን ዋን ቢሳካ ራሱ ከዌስትሃም ጥያቄ ቀርቦለታል። አንዳንድ ብዙሃን መገናኛዎች ሰሞኑን አንዳንድ ዘገባዎች ሲያወጡ ወደ ኢንተር ሚላን ማንቸስተር ዩናይትድ ተጫዋቹን ልኮ ኢንተር ይፈልገዋል እየተባለ ስለሆነ በሱ ፈንታ ደግሞ የዝውውሩ አካል አድርጎ ዴንዝል ደምፍሪስን የማምጣት ፍላጎት እንዳለው ስንሰማ ነበር። ይሄ ወሬ ተወርቶ ከዛ በኋላ ግን ብዙ እድገቶች የሉትም። በኢንተርና በማንቸስተር ዩናይትድ መካከል ይፋዊ ድርድር እየተደረገ አይደለም እንጂ ለምሳሌ እንዲህ አይነት እቅድ ቀርቦ ነበር። አሁን ማንቸስተር ዩናይትድ ውስጥ ወደ ዩናይትድ ስቴትስ ከሄደው የዩናይትድ ስብስብ መካከል አንድ senior የመስመር ተከላካይ ብቻ ነው ያለው፣ እሱም አሮን ዋን ቢሳካ ነው። የቀኝ ተከላካይነት ቦታ ላይ ዩናይትድ ተጫዋች ለማምጣት ጥረት እያደረገ ነው። አሮን ዋን ቢሳካና ዲዮጎ ዳሎት አሉ። ዲዮጎ ዳሎት የዚህ ስፍራ ቀዳሚ ተመራጭ ሆኖ ነው ባለፈው የውድድር ዘመን ያሳለፈው። ምንም እንኳ ቀኝ ተከላካይነት ላይ ብቻ እየተጫወተ የውድድር ዘመኑን ባያሳልፍም በግራ መስመር ተከላካይ ላይ ደግሞ የባሰ ችግር ስላለ ወደ ግራ መስመር ተከላካይነት ሁለቱም አሮን ዋን ቢሳካም ዲዮጎ ዳሎም እየሄዱ ሲጫወቱ አይተናል። አሁን 26 ዓመቱ ነው። እንግዲህ በኦሌ ጉናር ሶልሻ አሰልጣኝነት ዘመን ነው ከክሪስታል ፓላስ በ50 ሚሊዮን ፓውንድ ማንቸስተር ዩናይትድ ይህን ተጫዋች ያስፈረመው። ከዚህ ተጫዋች ዝውውር ዩናይትድ ገንዘብ ማግኘት ካለበት የመጨረሻው እድል ነው ይሄኛው። ምክንያቱም ኮንትራቱ ያበቃል በሚቀጥለው ክረምት፣ option የለውም። 2019 ላይ ነበር ያመጡት ተጫዋቹን። 5 ዓመት ነው የፈረመው። ከዛ የአንድ ዓመት option ኑን አራዝመውታል። ስለዚህ 6 ዓመት ይሆናል። ከዛ በኋላ ግን እስከዛ ድረስ አዲስ ኮንትራት ካልፈረመ በስተቀር ማንቸስተር ዩናይትድ ይህን ተጫዋች በነፃ ሊያጣው ይችላል። ከዚህ ተጫዋች ሽያጭ ገንዘብ ሊገኝ የሚችልበት የመጨረሻው አጋጣሚ ይሄኛው ነው። ክለቦች እስከ 10 ሚሊዮን ፓውንድ ብቻ ነው የመክፈል ፍላጎት ያላቸው ይህንን ተጫዋች ለማዘዋወር ከዌስትሃም ውጪ እና ከኢንተርም ውጪ። ኢንተር እንኳን ብዙ active አይመስልም፣ ግን ተጠቅሶ ያውቃል ከዚህ በፊት። የቱርክ ክለቦች ናቸው በአብዛኛው ስማቸው የሚነሳው። አንደኛው የጆዜ ሞሪኞ ፌነርባቼ ነው። ሌላኛው የፌነርባቼ ባላንጣ ጋላታሳራይ። እነዚህም ክለቦች ተጫዋቹን ወደ ቱርክ መውሰድ ይፈልጋሉ። አሁን በእርግጥ እዚህ የማንቸስተር ዩናይትድ የአሜሪካ ጉዞ ላይ ብቸኛው የመስመር senior ተከላካይ ነው ያልንበት ምክንያት ታይረል ማላሲያ ሳይጠበቅ ቀርቷል። ልምምድ ሲሰራ ፎቶግራፎች እያየን ነበር። ባለፈው የውድድር ዘመን አንድም ጨዋታ አንድም ደቂቃ ለማንቸስተር ዩናይትድ አልተጫወተም። ሁለት የቀዶ ሕክምናዎችም አድርጓል ይሄ ሆላንዳዊ ግራ መስመር ተከላካይ። ስለዚህ እሱ አልሄደም። እዛው በካሪንግተን ቆይቶ ዝግጅቱን እንዲቀጥል ነው ዩናይትድ የወሰነው። ሁለቱ ሌሎች የማንቸስተር ዩናይትድ senior የመስመር ተከላካዮች ደግሞ እስከ አውሮፓ ዋንጫ ፍጻሜ የተጓዘው ሉክ ሾ፣ እስከ ሩብ ፍጻሜ የተጓዘው ዲዮጎ ዳሎ ረዘም ያለ ረፍት ስላላቸው የዚህ የማንቸስተር ዩናይትድ የአሜሪካ የቅድመ ውድድር ዘመን የዝግጅት ጉዞ ላይ አልተካተቱም። ማላሲያ ነው ትንሽ የሚያስገርመው። ቅድም እንዳልኩት ለመጨረሻ ጊዜ ጨዋታ ካደረገ አሁን ረጅም ጊዜ ሆኖታል። ወደ 14 ወር ገደማ ሆኖታል። May 2023 ነው የመጨረሻ ጨዋታውን ያደረገው። በኋላ የጉልበት ጉዳት ገጠመው፣ ሁለት ጊዜ ቀዶ ሕክምና ያደረገ። አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆኖ ስራ በጀመሩበት የመጀመሪያው ክረምት ነው ከዛው ከሀገራቸው ሆላንድ ከፋይኖርድ ሮተርዳም ይህንን ተጫዋች ያስፈረሙት። ጥሩ ተስፋ ነበረው። እንደውም ሉክ ሾውን ለቦታው ጭምር መፎካከር የሚችል ተጫዋች ነበር፣ ግን ተጎዳ። ዩናይትድ አንደኛው ችግር እንግዲህ ባለፈው የውድድር ዘመን በዚህ በግራ መስመር ተከላካይነት ቦታ ላይ ተፈጥሯዊ ተጫዋቾች አለመኖራቸው ነው። በጣም ከባባድ ጉዳቶች ገጥመውት ከውድድር ዘመኑ አብዛኛው ጊዜ ውጪ ነበር። ለምሳሌ ሉክ ሾው ራሱ የእግር ኳስ ሕይወቱን በሙሉ የሚከተለው ጉዳት የተሟላ የውድድር ዘመን ከጉዳት ነፃ የሆነ የውድድር ዘመን እንዳያሳልፍ እንቅፋት ሆኖበታል። የአውሮፓ ዋንጫም ላይ መቼስ የእንግሊዝ ብሔራዊ ቡድን እዛ ቦታ ላይ ብዙ አስተማማኝ አማራጮች ስለሌሉት ከየካቲት በኋላ ምንም ጨዋታ ያላደረገው ሉክ ሾውን ይዞት ሄዶ በፍጻሜው ጨዋታ ነው ጨዋታ የጀመረው እንጂ ከዛ በፊት በሙሉ የእንግሊዝ ብሔራዊ ቡድን ጨዋታዎችን ሲያደርግ በምድብ ጨዋታዎች ላይ አልተሰለፈም። በ knockout ጨዋታዎች ላይ ነው እንግዲህ ጥቂት በጥቂት መሰለፍ የጀመረው። ከዛ የመጨረሻው የፍጻሜ ጨዋታ ላይ ጨዋታውን የጀመረው። ማንቸስተር ዩናይትድ ይሄ ትልቅ problem area ነው። ብዙ ድክመቶች አሉ በማንቸስተር ዩናይትድ ስብስብ ውስጥ ባለፈው የውድድር ዘመን ያየናቸው፣ በሁሉም department ኦች ላይ የተስተዋሉ ድክመቶች ነበሩ። ከባሰባቸው ቦታዎች አንደኛው ግን የግራ መስመር ተከላካይነት ነው። በዛ ቦታ ላይ ሁለት መደበኛ ስፍራቸው የቀኝ ተከላካይ የሆኑት ዳሎና አሮን ዋን ቢሳካ መጫወታቸው ብቻ ሳይሆን ለምሳሌ የመሀል ተከላካይ የሆነው ቪክቶር ሊንደሎፍ ብዙ ጊዜ ተጫውቷል። አማካይ የሆነው ሶፊያን አምራባት እዛ ቦታ ላይ ተጫውቷል። በውሰት አምጥተውት የነበሩት ሰርጂዮ ሬጉዮን ጥቂት ጨዋታዎችን እዛ ቦታ ላይ ተጫውቷል። ዩናይትድ በጣም ከፍ ያለ ችግር ያለበት የሜዳ ክፍል ተብሎ ከተለዩት መካከል አንደኛው የግራ መስመር ተከላካይነት ነው። ሰሞኑን የበለጠ የቀኝ መስመር ተከላካዮችን ስም እንስማ እንጂ የበለጠ አንገብጋቢው እንዲያውም በግራ ተከላካይነት ስፍራ ያለው ድክመት ነው። እንዲያውም አንድ ያለፈው የውድድር ዘመን ላይ በማንቸስተር ዩናይትድ medical department እና በአሰልጣኝ ኤሪክ ቴንሃግ መካከል መቃቃር የፈጠረ አንድ ነገር ሰምተን ነበር። ማንቸስተር ዩናይትድ ሬጉዮንን ከቶተንሃም ሲያመጣ አንድ ስምምነት ነበረው። በውድድር ዘመኑ መሀል የዩናይትድ ሌሎች የመስመር ተከላካዮች ከጉዳት ነፃ የሚሆኑ ከሆነ ለአንድ ቦታ ሶስት ተጫዋች ስለማያስፈልግ፣ ሉክ ሾውና ታይለር ማላሲያ ከጉዳት የሚያገግሙ ከሆነ አያስፈልግም እና break clause አስገብቶ ነበር። ወይም የውድድር ዘመኑ መሀል ላይ የተጫዋቹን የውሰት ኮንትራት ማቋረጥ የሚያስችለውን ስምምነት አካቶ ነው ተጫዋቹን ያስፈረመው። እና ልክ የማንቸስተር ዩናይትድ medical department ለአሰልጣኝ ኤሪክ ቴንሃግ በሁለተኛው የውድድር ዘመን አጋማሽ ሉክ ሾውም ታይለር ማላሲያም ከጉዳቶቻቸው ነፃ ሆነው በሁለተኛው የውድድር ዘመን አጋማሽ ለማንቸስተር ዩናይትድ መጫወት ይችላሉ የሚል medical report አቅርቦ ነበር። ስለዚህ የሬጉዮኑን ኮንትራት አቋረጠው ማንቸስተር ዩናይትድ እና በኋላ ግን ሁለቱም ተጫዋቾች እንደተባለው አልሆኑም። በሁለተኛው የውድድር ዘመን አጋማሽ ጥቂት እንደተጫወተ ሉክ ሾው ተጎዳ። ስለዚህ season ኡ የመጨረሻዎቹን 3 ወራት አልተጫወተም። ማላሲያ ደግሞ ጭራሽ አልነበረም። በዚህ የተነሳ በዩናይትድ coaching staff እና በ medical staff ኡ መካከል መቃቃር ነበር ሲባል ነበር። የተሳሳተ ሪፖርት ነው የሰጣችሁን በሚል በዛ በሁለተኛው የውድድር ዘመን አጋማሽ እንግዲህ የተለያዩ ተጫዋቾችን እንዲጠቀሙ ተገደዋል ማለት ነው። ስለዚህ ዩናይትድ የግድ የመስመር ተከላካዮች ማምጣት አለበት። አሁን በቀኝ ተከላካይነት የብዙ ተጫዋቾች ስም ይጠቀሳል። በግራ ተከላካይነትም ልክ እንደዚህ ሆኖ ለምሳሌ ታይሪክ ሚሼል የሚባል የ24 ዓመት ተከላካይ አለ ክሪስታል ፓላስ ውስጥ፣ እሱን ማምጣት ይፈልጋሉ ይባላል። ምናልባት afford ሊደረግ የሚችል ነው፣ ምክንያቱም አንድ አመት ነው የሚቀረው በክሪስታል ፓላስ። ስለዚህ ፓላስ አሁን ተጫዋቹን ካልሸጠው በነፃ ተጫዋቹን ሊያጣ የሚችልበት አደጋ አለ። በዚህ ምክንያት ዩናይትድ ፍላጎቱ የምር ከሆነ ዝውውሩ ሊጠናቀቅ የሚችልበት እድል አለ። ብዙ ገፍቶ የሄደ ጠንከር ያለ ድርድር እየተደረገበት አይደለም፣ ግን ዩናይትድ ይፈልጋል። ኑሳይር ማዝራዊም የግራ ተከላካይ ሆኖ መጫወት ይችላል። በባየር ሙኒክ በእንደዚህ አይነት ኃላፊነት ሲጫወት አይተነዋል። ባለፈው የውድድር ዘመን አንድ ለፋይኖርድ የሚጫወት በአውሮፓ ዋንጫው ከስሎቫኪያ ብሔራዊ ቡድን ጋር ያየነው ዳቪድ ሃንኮ የሚባልም ተጫዋች አለ። እሱ ሁለት ሚናዎችን ደርቦ መጫወት የሚችል ነው። የመስመር ተከላካይነትንም ወደ ግራ የሚያደላ የመሀል ተከላካይነት ኃላፊነትንም መወጣት ይችላል። ስለዚህ ምናልባት እንዳለፈው የውድድር ዘመን አይነት ጉዳት ሊሳንድሮ ማርቲኔዝ ላይ የሚደርስ ከሆነ ያንን ቦታም ይዞ መጫወት የሚችል የግራ እግር ተጫዋች ይሆናል ማለት ነው ዳቪድ ሃንኮ። ስለዚህ እሱንም ይፈልጉታል ይባል የተለያዩ ተጫዋቾችን ስም ነው የምንሰማው። አሁን ማንቸስተር ዩናይትድ ባለፈው ረቡዕ ወደ ሎስ አንጀለስ ሲጓዝ ሁለት ወጣት ታዳጊ fullback ኦችን ይዞ ሄዷል። ሳም መሪ እና ሃሪ አማስ የሚባሉ ተጫዋቾች ናቸው። የ senior ተከላካዮች ግን በቀኝ ተከላካይነትም በግራ ተከላካይነትም ያለው አንድ ተጫዋች ብቻ ነው፣ አሮን ዋን ቢሳካ ብቻ ነው ያላቸው። ፕሪሚየር ሊጉ ሊጀመር አሁን 3 ሳምንት ነው የቀረው። ስለዚህ ዩናይትድ ይህንን ክፍት ቦታ በፍጥነት መሙላት አለበት በሁለቱም ቦታዎች ያሉትን። ግን አሮን ዋን ቢሳካ የማይሸጥ ከሆነ የቀኝ ተከላካይ ማምጣት አስፈላጊ ላይሆን ይችላል። እንግዲህ አሮን ዋን ቢሳካ እንዲሸጥ ዩናይትድ የሚፈልገው የዝውውር offer መቅረብ አለበት። የግራ ተከላካይነት ጉዳይ ግን በጣም አንገብጋቢ ነው። ሉክ ሾው ያ የፒኤስቪ አይንድሆቨን ጨዋታ ላይ ከ10 ዓመት በፊት ከባድ ጉዳት ከገጠመው ጊዜ ጀምሮ ባለፈው 10 የውድድር ዘመን፣ ባለፉት 10 ዓመታት በአማካይ በፕሪምየር ሊግ 18 ጨዋታ ነው የሚጀምረው።
18 ጨዋታ ብቻ ነው የሚጀምረው። ባለፈው የውድድር ዘመን 15 ጨዋታ ብቻ ነው ያደረገው። ስለዚህ ሉክ ሾ ከጉዳት ነፃ ነው ብሎ ተማምኖ የውድድር ዘመኑን ተስፋ አድርጎ መጀመር የሚቻል አይደለም። አሰልጣኝ ኤሪክ ቴንሃግም የኤፍኤ ካፕ final ከመደረጉ በፊት ከሀገራቸው አንድ የብዙሃን መገናኛ ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት የአንድ ከባድ tackle የእግር ኳስ ሕይወቱን በሙሉ የጎዳበት እንጂ ከዓለም ምርጥ የመስመር ተከላካዮች መካከል አንደኛው ነው የሚል አስተያየት ሰጥተው ነበር። የታይለር ማላሲያም አሁን ወደ ቅድመ ውድድር ዘመን ዝግጅት ከቡድኑ ጋር አብሮ አለመጓዝ ሌላ በግሉ ሊሰራው የሚገባ fitness እንዳለ ያሳያል። አሁን መሄድ ነበረበት መቼስ። ስለዚህ እሱም ላይ concern አለ ማለት ነው። ዩናይትድ ያለፈውን የውድድር ዘመን አይነት የመስመር ተከላካዮች ድክመት በዚህ የውድድር ዘመን የሚደግም ከሆነም ሌላ ትልቅ ችግር ይሆናል ማለት ነው። ለዚህ ነው አሁን በቅርብ ቀናት ደግሞ ምንም እንኳ long standing interest ያላቸው ተጫዋቾች ላይ እንደ ኡጋርቴ፣ እንደ ማቲያስ ደሊት አይነት ተጫዋቾች ላይ አሁንም እየሰራ እንደሆነ እየሰማን ቢሆንም ግን የመስመር ተከላካይነት ጉዳይ በጣም አንገብጋቢ ነው። 3 ሳምንት ነው ፕሪሚየር ሊግ የቀረው። ስለዚህ ዝውውሮችን መፈጸም አለባቸው። በእርግጥ ሊሳንድሮ ማርቲኔዝ እንደ emergency መፍትሄ ወደ ግራ መስመር ተከላካይነት እየተጫወተ እየወጣ መጫወት ይችላል። በአያክስ በዛ ቦታ ይጫወት ነበር። ሚኬል አርቴታ ተጫዋቹን ወደ አርሰናል ማምጣት የፈለገበት አንደኛው ምክንያት በግራ መስመር ተከላካይነት እንዲጫወትለት እንደነበር እንሰማለን፣ በኋላ ዩናይትድ ተጫዋቹን ከማስፈረሙ በፊት። ስለዚህ እዛ ቦታ ላይ መጫወት ይችላል። በእርግጥ ግን እሱን የመሀል ተከላካይ ቦታ ላይ ነው አሰልጣኙ መጠቀም የሚፈልጉት። ካልተገደዱ በስተቀር ሊቻን ወደ መስመር ተከላካይነት ማውጣት አይፈልጉም አሰልጣኙ። ወደ ዩናይትድ ከመጡም ጊዜ ጀምሮ እዛ ቦታ ላይ አጫውተውት አያውቁም። ግን ቢያንስ እንደው የበለጠ የግራ እግር ተጫዋች ስለሆነ natural ሊሆን ይችላል ሊንደሎፍን ወይ ሌላ የመሀል ተከላካይን ወይም እንደ አምራባት አይነቱን አማካይ እዛ ቦታ ላይ ከማጫወት። በእርግጥ አምራባትም ተመልሶ የሚመጣ ካልሆነ በስተቀር ዩናይትድ ዋጋውን ቀንሶ መልሶ ማምጣት ይፈልጋል ይባላል። ግን ለፊዮረንቲና መልሶታል ተጫዋቹን። የመስመር ተከላካይ ጉዳይ አሁን ባለው ጊዜ በእነዚህ በጥቂት ቀናት ውስጥ ዩናይትድ በአንገብጋቢነት ትኩረት ያደረገበት የሜዳው ክፍል ነው። ካለፈው የውድድር ዘመን የበረቱ ድክመቶች መካከል አንደኛው እዚህ ቦታ ላይ ያለ ስለሆነ